ሕድሪ ዓደይ ቃል ኣለኒ፣ ንገረኒ ኣያ ንገረኒ፣ ኣሰርካ ክስዕብ ንገረኒ፣ ኣነ እውን ሕድሪ ትግራይ ቃል ኣለኒ።
በቃ ራስን የመቀየር፣ ሀገርን የመቀየር ጉልበት የሰጠው ይሄ ህዝብ ነው። ይሄ ህዝብ ካላንበረከከ በስተቀር እንቅልፍ አይወስደውም። ለአማራ ተስፋፊ ልሂቃን አለን የሚሉት አንደኛ የኢትዮጵያ ታላቅነት የሚባለው ተረት ተረት የሚያወሩት ተረት ተረት አለ። ከየት እንደመጣ አይታወቅም። ያ የኢትዮጵያ ታላቅነት መጥቶ ከሆነ ወይ በአክሱም ዘመን ነበር የሚባል አለ። የአክሱም ዘመን ከነበረ የአክሱም ዘመን የማን ዘመን ነበረ ብለሽ መሟገት ትችያለሽ። እኔ ርዕሴ አይደለም፣ አሁን የማን እንደነበረ አሳምሬ አውቃለሁ፣ ግን ርዕሴ አይደለም። So የአማራ ተስፋፊ ልሂቅ ታላቅ ኢትዮጵያ ሲል እሱ እንደፈለገ መርሃ ቤቴ የሚባል ቦታ ትልልቅ መሳፍንት የተፈጠሩበት አካባቢ መንገድ የተሰራለት በኢህአዴግ ጊዜ ነው። ምንም እዚህ ላይ የ fact ጉዳይ ስለሆነ መሟገት አንችልም። ለሚ ሚዳ የሚባል ቦታ መንገድ የሰራለት፣ ወሎ ካቤ ጀምረሽ እስከ ዋድላ ደላንታ፣ ቡግና ግዳም ብለሽ ላሊበላ ገብተሽ መንገድ የተሰራው በኢህአዴግ ጊዜ ነው። ይህ ሁሉ የአማራ ልሂቅ ነኝ የሚል ቀጣፊ በአማራ ሕዝብ ስም ሲሸቅል የፈጠራት ነገር ታላቋ ኢትዮጵያ የምትባል concept እሱ እንደፈለገ የሚጠመዛት concept ነው። So የእሱ እንጀራ መቼ ተዘጋ? በኢህአዴግ ምክንያት። ግን ኢህአዴግን እንደ እንትን አይቆጥርም። ኢህአዴግ እንደ ተቋም ሳይሆን ይህ ህወሀትንም አይደለም። ህወሀትንም ለዚህ ደረጃ ያደረሰው የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ ጠላቴ ነው ብሎ ያምናል። አብይ አህመድ ድንክ ነው፣ የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። Normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይሄ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን፣ ነግረውት ይሁን አይሁን አላቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሀትም አይደለም፣ የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረንን ነው የምነግርሽ። አማራ እኮ ልክ አስገባው ነበር፣ ኦሮሞ የትም አይደርስም፣ እናንተ ናችሁ የምታስቸግሩኝ፣ ህወሀትም አይደለም የትግራይ ህዝብ ነው የሚያስቸግረኝ የሚል ሰው ነው። እነኚህ ሰዎች ተሰባስበው ማፍረስ አለብን ያሉት ትግራይን አለ። የትግራይን ህዝብ መሰረታዊ እሴቶች ለመደምሰስ የትግራይ ህዝብ ቀና ብሎ የሚሄድበት ሁኔታ ማጥፋት መቻል አለብን። የተንበረከከ ትግራዋይም ቢሆን የራሱ ችግር ያለበት ነው ብለው ስላመኑ ትግራዋይን እንደ ህዝብ መጥፋት አለበት ብለው የተንቀሳቀሱ ሰው የጀመሩት እንቅስቃሴ በዋናነት ህዝቡ እንደ ህዝብ እንዲጠላ ማድረግ ነው። አሁን ተመልሰው 8 ወር አንዴ በኗል፣ ጠፍቷል፣ ጁንታው እንዲህ ብሏል ምናምን ያላወሩት ወሬ የለም። Okay፣ አሁን በጣም በታሪካችን probably ተሰምቶ የማይታወቅ መከራ አድርሰውብናል። ተሳክቶላቸዋል። እኔ የግሌ ነገር እኔ ለእኔ እንደ አዲስ እንደመወለድ ነው ወስደው እንኳን ትግራይን ለማወቅ፣ እንኳን የትግራይን አባቶች እናቶች ለማወቅ እድሉ ገጠመኝ። ጀግንነት በተረት ምሰማው አይደለም፣ በአካል ያየሁት ጀግንነት እንኳን ለማየት ወጣቶች ከማንም በፊት ጠላት ጋር ተናንቀው ሲወድቁ በአካል ለማየት እንኳን እድሉ ገጠመኝ። It's unfortunate ኢንጂነሮች የሆነው ማገልገል የነበረባቸው ወጣቶች ለህዝባቸው ክብር ሲሉ ሲሰዋ አይቻለሁ። ግን so be it፣ እንኳንም ሆነ። ያን በማድረግ ቀለበሱ፣ ተቀለበሰ። እነዚህ ሰዎች አሁንም ቢሆን ለትግራይ ህዝብ አስበው ያቆሙት ፕሮፓጋንዳ አልነበረም፣ ቀጥለውበታል። አብይ አፉን ሊከፍት የሚችልበት እድል በገጠመው ቁጥር፣ ደመቀ የሆነ ማምታታት የሚችልበት መድረክ በገጠመው ቁጥር የትግራይ ህዝብ ለማሳነስ በመሞከር ነው እድሜያቸውን ያሳለፉት። የአማራ ተስፋፊ ልሂቅ፣ የአማራ ልሂቅ ያልኩ አይደለም። የአማራ ልሂቅ የገበሬ አባቱን ኑሮ ሊቀይር የሚሞክር የሚታትር የአማራ ልሂቅ የለም አይደለም። ግን ግዛት ካላስመለስኩ ብሎ የሚፎክረው ሁሉም ይሄ በአማራ ህዝብ ስም አማራን ለአደጋ የሚዳርገው፣ በኦሮሞ ህዝብ ስም ኦሮሞን ለአደጋ የሚዳርገው፣ በሆነ ህዝብ ስም ህዝቡን ለእንትን የሚዳርገው ተሰብስበው ይህንን ህዝብ ካላንበረከኩ በስተቀር እንቅልፍ አያገኙም። ሰው አሁን ተመልሰው እሱን ነው እየደገሙ ያሉት። በተገኘው አጋጣሚ ሲሰድቡት፣ ስሙን ሲያጠፉት፣ ከመቅጽበት መጥፋት አለበት፣ አንዴ እንዲህ ነው፣ አንዴ ዘሩ መጥፋት አለበት የሚሉት ህዝብ ዘሩን ማጥፋት አልቻሉም። አንዴ በቁጥር ይህን ያክል ህዝብ እንዴት ያሸንፈናል ብለው በቁጥር ነው። የህዝቦች ግጥሚያ አይደለም ይሄ፣ ገመድ ጉተታ አይደለም። ገመድ ጉተታ የሆነ ቡድን ትይዥና 90 ምናምን ሚሊዮን ህዝብ ከ7 ሚሊዮን ህዝብ ጋር ገመድ ሊጎትት ይችላል። እንደዛ አይደለም። ህዝቦች የገጠሙት ጦርነት የለም እዚህ ውስጥ። የአማራ ተስፋፊ ልሂቅ ከአብይ አህመድ እና ከኢሳያስ አፈወርቂ ጋር ሆነው አለን የሚሉትን አጀንዳ ለማስፈጸም ጠላት ሆኖ፣ የጋራ ጠላት ነው ያሰባሰባቸው፣ ጠላት ሆኖ ያገኙትን አሁን ለምን ተመልሰው ወደዚህ ገቡ ብትይ፣ አሁን እንደገና remind የቀየሩት ነገር የለም። First place ስድቡን አላቆሙት፣ ቀይሮት ይሆናል የስድቡን መንገድ እንጂ አሁን ተመልሰው ቅድም እንዳልሽው ወያኔ፣ ህወሓት፣ ጁንታ ምናምን ይባል፣ ጁንታ እንደሚባል በቅርብ ጊዜ ነው የሰማሁት። ስልክ ምናምን ማግኘት ከጀመርን በኋላ ነው እንጂ እኔ አላቅም ነበር። ሚዲያም በደንብ ተከታትዬ አላውቅም። እነዚህ የሚሏቸውን ሰዎች አይደለም። አሁን ቀጥታ ህዝቡን መስደብ ጀምረዋል።
ያው ጀምረዋል። አቶ አገኘሁ ተናግረዋል።
አገኘሁ ተሻገር እኔ እዚህ መጥቶ ያወራውን ባሰማሽ፣ እዚሁ ትግራይ ቲቪ ላይ አለ። እዚህ መጥቶ ማለት አገኘሁ ሞቅታ ባለበት በሙሉ እንደፈለገ የሚናገር ሰው ነው። እኔ አሁን እንዳገኘሁ ተሻገር አይነቱን ሰው መሪ አድርጎ የተቀበለ ማህበረሰብ የራሱን ጤንነት ጭምር check ማድረግ መቻል አለበት። እኔ እንትን እያልኩ አይደለም፣ blame እያደረኩ አይደለም። የአማራ ህዝብ ላይ የተጫነ ሰው ነው እንጂ የአማራ ህዝብ እጅ አውጥቶ የመረጠው ሰው አይደለም አገኘሁ ተሻገር። አብይ አህመድን የኢትዮጵያ ህዝብ እጅ አውጥቶ የመረጠው ሰው አይደለም። የእኔም ኃላፊነት ጭምር ነው። አብይ አህመድ ሲመረጥ እጅ አላወጣሁም በመጀመሪያ ዙር ቢያንስ፣ ሁለተኛ ዙር ላይ ግን እጅ አውጥቻለሁ። ሰው ከ blame ኡ ነፃ ልሆን አልችልም። እነዚህ አይነት የአእምሮ ህሙማን መሪ አድርጎ የተቀበለ ማህበረሰብ ነው check ማድረግ ያለበት ራሱን። ቢያንስ የትግራይ ህዝብ እኔንም ነፃ አውጥቶኛል ከእንደዚህ አይነቱ የእብደት አዝማሚያ። እነዚህ ሰዎች እንደ መሪ ከመቀበል ነፃ እንደወጣ አልተቀበልኳቸውም፣ ግን ሙሉ በሙሉ ነፃ እንደወጣ የትግራይ ህዝብ አግዞኛል። ለዚህ አንጻር እነዚህ ሰዎች ወጥተው ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው፣ አዎ ጠላት ነው። ለእነሱ የማንበርከክ አገርን በባርነት አገርን የማንበርከክ ፍላጎት አልተገዛም አይገዛም ብቻ ሳይሆን ህልማቸውን አምክኖ ሰዎች ናቸው የነገሩኝ፣ አልሰማሁትም። አገኘሁ ራሴን አጠፋ ነበረ፣ አላማጣ ቢያዝ፣ ኮረም ቢያዝ፣ ወልቃይት ቢያዝ ነበረ። አያጠፋም። አንድ ጓደኛ እንዳለኝ በተመድ ወይም በገለልተኛ አካል ካልተጣራ ይሄን ውሳኔ አልወስንም ይላል ይለኛል። እነዚህ አይነት በሽተኞች የፈለጉትን ቢሉ መገረም የለብንም። እንደ አዲስ ለምን ተከፈተ ዘመቻው ለምትይኝ፣ ዘመቻው ቀድሞውኑ ስላልተዘጋ ነው። አልተዘጋም፣ ዘመቻው አልተዘጋም። ምክንያቱም ይሄ ህዝብ እስኪንበረከክ ድረስ ዘመቻው የሚቀጥል ነው የሚሆነው። አሁንም ቢሆን ሁሉንም እያነሳሱ ቀስት ይዘህ ገጀራ ይዘህ ይሉታል። መድፎቻቸውን አስረክበው በአሁን ሰዓት የኢትዮጵያ ፌዴራል army የሚባለው፣ ፌዴራል ሰራዊት የሚባለው የቀረው ሁለት ክፍለ ጦር ካለ አላቅም፣ ማለት ተቆጥሮ 10ም ይሁን እኔ አላቅም፣ ግን በወሳኝ መልኩ ግን የፌዴራል ሰራዊት የሚባል ሰብረነዋል፣ ደምስሰነዋል።
ያላችሁን
እዚህ ላይ ለእንትን የፈጠርኩት አይደለም፣ ራሴን ለማጽናናት የፈጠርኩት ነገር አይደለም። ጎንደርን መከላከል አይችልም የፌዴራል ሰራዊቱ። ባህር ዳርን መከላከል አይችልም የፌዴራል ሰራዊቱ። By the same token አዲስ አበባን መከላከል አይችልም። የኛ ሰራዊት አዲስ አበባ መግባት ፍላጎት ካለው የሚከለክለው ኃይል የለም። ምንም የሚያጠራጥር ነገር የለም። ያ ማለት መንገድ ላይ ተኩስ አይገጥመንም ማለት አይደለም። ይገጥመናል፣ ምንም ጥያቄ የለም። ያ ማለት የሆኑ ሰዎች ቀስትም ይዘው ታንክም ጭምር ብቻ አይንቀሳቀሱም ማለት አይደለም። አብይ አህመድ አጃቢዎቹን ሳይቀር እየላከ ያው አጃቢዎቹ ነው ይማርካሉ፣ እንገላለን። አጃቢሽን እስከ መላክ ከደረስሽ መንግስቱ ኃይለማርያም የህወሓት ሰራዊት ደነባ ሲደርስ ነበረ አጃቢዎቹን መላክ የጀመረው። አብይ ከሏን መላክ ጀምሯል። ጨርጨር አካባቢ፣ ቆቦ አካባቢ መላክ ጀምሯል። እያልኩ ያለው እነዚህ ሰዎች ባህሪያቸውንም ድሮም አልቀየሩም። አሁንም ቢሆን እሱን ነው የሚቀጥሉበት።
የተቀየረ ነገር የለም። መልካም።
ይህን ህዝብ ካላጠፉ ሰላም አያገኙም። እኛ እነዚህን ሰዎች ካላጠፋን ሰላም አናገኝም አለን። ቢያንስ ላንቃቸው መዘጋት መቻል አለበት። ቢያንስ ጣታ የሚስቡባት ጣት ተቆርጣ ማየት መቻል አለበት። ከዛ ውጭ የሰው ሰፈር የማመስ ፍላጎት የለንም። ከእንትናችን በላይ፣ ከትግራይ ህዝብ aspiration፣ ከትግራይ ህዝብ ፍላጎት በላይ geographically ም politically ም የማማተር ፍላጎት የለንም።
መልካም አቶ ጌታቸው፣ ምናልባት እንደዚህ ከሆነ እነዚህ ኃይሎች መጀመሪያ ይህ ጦርነትንም ሲጀምሩት የትግራይን ህዝብ ለማንበርከክ አሊያም ለማጥፋት ከተቻለ የጀመሩት ጦርነት ነው።
የኢትዮጵያ በሙሉ አቅሙ፣ የኢትዮጵያ መንግስት በሙሉ አቅሙ፣ የኤርትራን በሙሉ አቅሙ፣ የአማራ ኃይል ከመደበኛ እስከ ኢመደበኛ አደረጃጀቶች፣ ከሽፍታ እስከ ልዩ ኃይል ሁሉም ገብቷል። የቴክኖሎጂና የድሮን ድጋፍም እንደተጠበቀ ሆኖ ግን ይህንን በ360 ዲግሪ ተከቦ መፈናፈኛ አጥቶ ባንክ፣ ኔትወርክ ሁሉም ተዘግቶበት በላይም በታችም እሳት ሲወርድበት 8 ወር ሙሉ ተቋቁሞ መክቶ በክንዱ ቀብሮ ያባረረና ድል ያስመዘገበ ህዝብ ምን የተለየ ትርጉም አለው? ምን የተለየ ሚስጥር ቢኖረው ነው የትግራይ ህዝብ?
እኔ አሁን ፈረንጆች ምን ይላሉ መሰለኝ፣ አሜሪካውያን የተለየ ህዝብ ነው ማለት ለእንትኑ ለቋንቋ አይመችም፣ ጥሩ አይደለም። ውስጥ የሚነግረኝ ይህ ህዝብ ለመብቱ የቆመ ህዝብ ነው፣ የማይደራደር ህዝብ ነው፣ የሰዎችን መብት የማይጋፋ ህዝብ ነው ብዬ ብገልጸው ነው የሚሻለው። ለመብቱ ግን ከማንም በላይ ራሱ የሚቆም ጠበቃ የሚቆም ህዝብ ነው። የሚከፈለውን ሁሉ መስዋዕትነት የሚከፍል ህዝብ ነው። እኔን እንደ መሪው ቆጥሮ እኔን ለማዳን ከማንም በላይ የቆመ ወጣት አውቃለሁ። ሰራዊት ለእኔ ህልውና simple ያው symbol ሆኜ ላገለግላችሁ ካልሆነ በስተቀር የተለየ ነገር ልሰራላችሁ አልችልም። ይህ ህዝብ የተለየ ህዝብ ነው ወደሚል የሚያስገርም ህዝብ ነው ብቻ ብል ይበቃኛል። ከሌሎች ጋር በማነጻጸር መግለጽም unfair ነው። ሁሉም ህዝብ የራሱ ጥንካሬ የራሱ ድክመት ሊኖረው ይችላል። አላውቅም። ስለ ትግራይ ህዝብ ነው አሁን የማወራው። የትግራይ ህዝብ ለባርነት አልገዛም ብቻ ሳይሆን ባርነትን ከሚያይ ልጆቹን በሙሉ ቢያጣ፣ እኔ አንድ ያረፍኩበት ቤት አንድ ሰው ሀረጎት የሚባሉ ናቸው። ምን አሉኝ? እግዚአብሔርም ጨከነብን፣ ኮሮና የሚባል በሽታ አለ፣ ሁሉም አይነት በሽታ በዛ መግደል ሲችል የማይበሉትን በሬ በሚያርዱ ጅቦች እንዴት ያስበላናል አሉ። በየቦታው ሄደው ዝም ብሎ ሻኛ አይተው ሻኛ የፈለገ ሰው በሬ ያርዳል፣ የማይበላውን በሬ። It's poignant ሰውየው የገለጹ ማለት ነውር በማያውቁ ሰዎች እጅ ጣለን ነው። ምክንያቱም ዓላማው የትግራይ ህዝብ completely ስነልቦናውን መስበር ነው። ማንነቱ እንዲሰበር ማድረግ ነው። በመሪዎቹ መተማመን እንተው፣ በመሪዎቹ አለመተማመን ይችላል። የትግራይ ህዝብ ያውቃል። ከዛ በፊት በራሱ ማንነትም ጭምር እንዳይተማመን የማድረግ ፍላጎት ነው። ይህንን ተቋቁሞ 8 ወር፣ 7 ወር፣ 7 ወር እንደገና ተመልሶ አፈር ልሶ ምናምን የሚባል አባባል ሲደጋገም እንደ ቀልድ ወስደዋል። No፣ አፈር ልሶ ግብአተ መሬት ገብቶ የነበረ እንደገና ተመልሶ ይህን አደረገ። ምንድነው የተለየ quality ያለው? በቃ ነፃነቱን seriously የሚወስድ ህዝብ ነው። ሌላ ነገር የለውም። ለባርነት አለመገዛትን የምሩን የሚቃወም ህዝብ ነው። ባርነትን ለ moment ም ቢሆን ለቅጽበትም ቢሆን መታገስ ማይችል ህዝብ መሆኑ ነው። So እኔ ከነገሌ ጋር በማነጻጸር አይደለም ገልጸው። ሌሎች ህዝቦች ከትግራይ ህዝብ መማር ካለባቸው check ማድረግ ያለባቸው እኛ ለቅጽበት ባርነትን መቋቋም እንችላለን ነው። አብይ አህመድ የፌዴራል ሰራዊቱ ሁለት ጊዜ ደምስሰነዋል፣ ሶስት ጊዜ ደምስሰነዋል። ህጻናት የመለመለ ያስገባል ፌዴራል ሰራዊት ውስጥ። 24ኛ ክፍለ ጦር የሚባል፣ 25ኛ ክፍለ ጦር የሚባል፣ 21ኛ እኔ ነገር ሲያለው 21ኛ ክፍለ ጦር original 21ኛ ክፍለ ጦር ነኝ የሚል ሰው ካለ፣ አንድ የትግል ጓዳችን ጋር የሰራዊት አመራር ጋር ስናወራ አንድ አስቂኝ ነገር ልንገርሽ። 21ኛ ክፍለ ጦር ያልነበርኩበት ቦታ ሌላ ቦታ የነበርኩት እኔን ሊማርኩ ሄደው እቃ አዝረከረከ ብለው ዜና ባወጡበት ዕለት entire division including ይህን ዜና ያስተላልፈው ሰውዬ በሙሉ ተደምስሰዋል። ሰው ምን ይለኝ ነበር? አይ 21ኛ ክፍለ ጦር ነኝ የሚል original ሰው ያልሞተ ወይም ያልተማረከ ሰው ካለ ወሮታ እንከፍላለን ብለህ ንገርልኝ። እነዚህ ክፍለ ጦሮች ስማቸው ብቻ ተይዞ ህጻናት እየተሰበሰቡ 21ኛ ክፍለ ጦር የተባሉ ይመጣሉ።
እንደ አዲስ እየተደራጁ።
መደራጀት የሚባል ቋንቋ የለውም። 21ኛ ናቸው ተብሎ ነው የሚሄዱት። እነዚህን የመበተን ስራ ነው እየሰራን ያለ ነው። የቀሩ አየር ወለድ ኮማንዶ የሚባሉ አሉ። መጨረሻ አብይ እንዲጠብቁ ተብሎ እነሱ ጋር እየገጠምን ነው። እነሱ ስንት ቀን ያቆያሉ የሚለው የትግራይ ህዝብ unique ነገር ካለው ኮማንዶ በዩ ገለገለ ወጠምሻ። እኔ አንድ የጦር ሰራዊት Third Army አዛዥ አንድ አሁን የኛ ተዋጊዎች ቀጫጭን ወጣት ልጆች ናቸው እና ግዙፍ ግዙፍ Republican Guard አይተው መጀመሪያ አካባቢ እነዚህን በጥይት የሚጥሏቸው መስሎ አልታያቸውም። ብዙዎቹ የ2 ሳምንት የ3 ሳምንት ስልጠና ያላቸው እና አንዱ ከአንዱ ነጥቆ ዝም ብሎ ነው እኮ ውጊያ መሀል ያው እንደሚወድቁ። እና immediately እነዚህ ሰዎች አላማ የላቸውም። ህግ ማስከበር ዘመቻ ብሎ ነው ያመጧቸው። ህግ ማስከበር ዘመቻ ጉድ ነው። በሄሊኮፕተር በአውሮፕላን የሚደገፍ፣ በታንኮች በመድፎች የሚደገፍ የህግ ማስከበር ዘመቻ በዓለም ላይ ታይቶ አይታወቅም። ስለዚህ ይህን ብለው አሳምነው ያመጧቸው ሰዎች ሰው የትግራይ ህዝብ አየር ወለድ ኮማንዶ የሚባሉትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት፣ በሚያቃጥሉት ክምር፣ በሚገሏቸው ከብቶችና በጎች ብቻ ነው የሚያሰላው። እነዚህ ኮማንዶዎችን የተለየ የመዋጋት ብቃት አላቸው ብሎ አስበው አያውቅም። የትግራይ ህዝብ በምን ምክንያት አሸነፈ ካልሽኝ ከምንም ነገር በላይ የትግራይ ህዝብ የተደራጀ ህዝብ፣ የትግራይ ህዝብ በአመራር የሚያምን ህዝብ ነው። የትግራይ ህዝብ ለመሬቱ ለእምነቱ ሰምሮ የቆመ ህዝብ ነው። የተደራጀ፣ በመደራጀቱ ምክንያት ደግሞ ወዳጅ ጠላቱን ለመለየት የሚያስችል ideological መሰረት የያዘ፣ ቢያንስ ቢያንስ ጠላት ሲል ደግሞ ሲገመግም ሲተነትን እሴቶች አሉት፣ ክብሮች አሉት። ከታሪክ የሚያጣቅሳቸው፣ ከራሱ experience የሚያጣቅሳቸው፣ ከልምዱ የሚያጣቅሳቸው ሁሉም ነገሮች አሉት። ያ ስለሆነ አግዞናል። I'm proud to be የዛ ህዝብ አካል፣ የዛ አመራር አካል መሆኔ ደግሞ I'm proud። እንዳልኩሽ ነው። ምንድነው unique ነገሩ ምናምን ብለሽ ከሌሎች አንጻር ማነጻጸር ስለማልፈልግ ነው። የራሱን የትግራይን ህዝብ quality ብቻ ነው ልነግርሽ የፈለኩ። ቢያንስ ባርነትን አልቀበልም ሲል እየቀለደ አይደለም፣ የምሩ ነው። ቢያንስ ለነጻነቴ ራስን በራስ ለማስተዳደር መብት እቆማለሁ ሲል እየቀለደ አይደለም፣ ለይስሙላ አይደለም፣ የምሩን ነው። ይሄ ህዝብ ነው። በዛ ምክንያት ነው እነዚህን ነፍሰ ገዳዮች ማንበርከክ የሚችልበት እድል የፈጠረ የሚል እምነት አለ።
መልካም። ምናልባት አሁን የዚህ የትግራይ ህዝብ አካል ነው እንግዲህ በተለያዩ የዓለም ሀገራት የሚኖሩ ተጋሩ ዲያስፖራዎችም እንግዲህ ያሳዩት ለትግራይ ህዝብ ድምጽ ሆነው እየተፈጸመ ያለበትን ግፍ፣ ረሃብን እንደ ጦር መሳሪያ፣ አስገድዶ መድፈር እንደ ጦር መሳሪያ እየተጠቀመ መሆኑን የኢሳያስም የአብይ መንግስትም ለዓለም አቀፍ ማህበረሰብ ከማሳወቅ አንጻር የነበራቸው ጠንካራ የሆነ በዲፕሎማሲውም በህዝብ ግንኙነቱም በሌላም የተገኘው ድልስ እንዴት ያዩታል? ያው የትግራይ ህዝብ አካል መሆኑ
እዛ ውስጥ ነው ማለት መኩራት ካለብሽ በፓኬጅ ነው የምትኮሪው። የትግራይ ዲያስፖራ የትግራይ ህዝብ አካል ነው። እኔ አንድ መልእክት ብቻ ነው ማስተላለፍ የምፈልገው። ምንድነው፣ ደረትህን ነፍተህ መሄድ ትችላለህ። የትግራይ ዲያስፖራ የታገልክለት ህዝብ፣ ድምፁን ያሰማለት ህዝብ፣ እንቅልፍ አጥተህ የታገልክለት፣ ድምፁን ያሰማህለት፣ ውርደቱን አላይም ብለህ በሁሉም መድረክ የተሟገትለት ህዝብ ጠላቶቹን አንበርክኳል ብቻ ሳይሆን እንዳይመለሱ አድርጎ ይቀብራቸዋል። So hold your chin up። ልክ በትግራይ ህዝብ እንደኮራው ሁሉ የትግራይ ህዝብ አካል የሆነ የትግራይ ዲያስፖራም ያኮራኛል። ይህም ብቻ ነው ማለት ፈልግ።
መልካም። አሁን ስለ አብይ አህመድ አቅም እናንሳ። ያለበት ቁመና እንግዲህ አቶ ጌታቸው እርስዎም እንዳነሱት በተደጋጋሚ ያው በአውደ ውጊያው ላይ ክፍለ ጦሮቹን እንደ አዲስ ያው እንደ ማደራጀትም ባንለው እንደ አዲስ ግቡ እየተባሉ እየመጡ አላማውና ግቡ ያልታወቀለት ጦርነት ህግ ማስከበር ነው፣ ጁንታው ተቀብሯል እኮ፣ እንዲህ ብሏል እኮ በሚሉ በተለያዩ ምክንያቶች ወደዚህ ጦርነት የተማገደው የሰራዊት ብዛት ምናልባት የአሉላ አባነጋን ዘመቻ የመጨረሻዋን እንኳን ብናነሳ ከ30 እስከ 40 ሺህ የሚቆጠሩ ወታደሮች ከጥቅም ውጭ የሆነበት ዘመቻ ነው የነበረው። ቀረርቶና ፉከራው ደግሞ አሁን እየቀጠለ ነው ያለውና አጠቃላይ ቁመናው እንዴት ይገልጹታል?
የአብይ አህመድ ሰራዊት የሚባል የለም። አሁን የአብይ አህመድ የህልም ሰራዊት አለ። ቆቦ እስከ ወልዲያ ባለው engagement as we speak፣ ከጨርጨር እስከ ጭፍራ ሚሌ ባለው engagement በሁሉም አቅጣጫዎች ማይጸብሪ በፊት እምባ ማድረ፣ ፍየል ውሃ፣ ዲማ፣ ይሄ ጸለምት ጠቅላላ ማይጸብሪ ይዘሽ አደርቃይ፣ ዛረማ የሁሉ አለ የሚባለው ኃይል ተሰብስቦ ከጥቅም ውጭ ሆኗል። ከጥቅም ውጭ ሆኗል ማለት አለኝ የሚለውን ሰራዊት ለምሳሌ የዚህ የደቡብን ግንባር ከወሰድሽ ካሰለፋቸው 30 ታንኮች አካባቢ የተቃጠሉት ተቃጥለው 17 ይመስለኛል ታንኮች፣ 17፣ 18 ታንኮች፣ መድፎቹ ለቁጥር የሚታክት ነው። በሰራዊታችን እጅ ወድቀዋል። ኮረም፣ ባላ፣ አላማጣ ሜዳ ነው ውጊያ የምታደርግም። ያው ግራ ካሱ ከተሸነፈ ወይ የሚሸሽ ነው የሚኖረው። ከዛ ውጭ ብዙ ትርጉም የለውም። ለመግባት የመጀመሪያ የትግራይ እናቶች ስም የተሰየመው ኦፕሬሽን ሲካሄድ የአሉላ አባ ነጋ እንዳልሽው ነው። ከ40,000 በላይ ከጥቅም ውጭ ዋናዎቹ የሚባሉት ኃይሎች እዛ ላይ ነው የደቀቁት። ዋና የሚባሉት የቀሩት ደግሞ እዚህ ላይ ነው እያለቁ ያሉት። Including አየር ወለድ ኮማንዶ የሚባል የሪፐብሊኩ ፕሬዚደንት አጃቢዎች ጦርነት ውስጥ ገብተው ማለት ያው ትልልቅ ቁመና ስላላቸው የተለየ ለውጥ የሚያመጡ ስለሆኑ አይደለም የመጡት። የሚሞቱት ሞተው የሚማረኩት ተማርከው። የኦሮሚያ ልዩ ኃይል የምናምን ሚሊሻ ምናምን የሚባል ቅድም እንዳልኩሽ ኮረም አካባቢ ጓንዴ። እኔ ትልቁ ችግር ገጥመኝ የነበረው የውጭ ሚዲያ ሲጠይቁኝ ከባድ ማለት ያው ኋላ ቀር መሳሪያ ምናምን ትያለሽ። ጓንዴ አሁን ለምሳሌ በእንግሊዝኛ ምንድን ነው የምትይው? ማንም አያውቀውም። ማንም ሊያውቀው አይችልም። ምክንያቱም ከ500 ዓመት በፊት የነበረ ጠመንጃ የያዙ ሰዎች ምን ተብሎ እንደተነገራቸው ገበሬዎች ናቸው፣ ማረስ ነው ያለባቸው። አብይ አህመድ የጥሞና ጊዜ ለትግራይ ሰጠሁ አለ። ውሸቱን ነው። በኃይል አስገድደን አስወጥተነው ነው የወጣውን የተረፈውን የተረፈው አምልጦ አፋር የገባለ ተከታትለን የምንጨርሰውን እንጨርሳለን ብለን ፎክረናል። ምክንያቱም ተመልሶ የትግራይን ህዝብ ማስፈራራት አይችልም። እየወጣ በ10 ደቂቃ እገባለሁ ምናምን እሱ አይቻልም። የትግራይን እናት ማስፈራራት የሚያስችል አቅም ማንም ሰው ሊኖረው አይችልም። As simple as that። የአማራን ወጣት እንደገና ሊያስጨርሱ እነ አገኘሁ ተሻገር ቢቻል አገኘሁ የአእምሮ ህሙም መሆኑ ነው እንጂ አላማጣ ብያዝ ራሴን አጠፋለሁ ካለ አላማጣ ላይ እንኳን check ይደረግ ሊል ይችላል። ወልዲያ ከተደረሰ በኋላ ምንድን ነው የሚለው? ወልዲያንም ያድነው ኃይል የለም እነግርሻለሁ። እሱ የተወለደበት አካባቢ ሲያዝ ምን ሊል ነው? ያ አካባቢ የተያዘው በወታደር ብቻ የሚጠበቅ ስለሆነ ነው። ቆቦ ሲገባ፣ ዞብል ሲገባ፣ ራማ፣ መንደፈራ የኛ ሰራዊት ሲገባ፣ ቆቦ ሲገባ፣ ሮቢት ሲገባ፣ አዋሪ ሲገባ ህዝብ ለምን በደስታ ተቀበለው? ማለት እልል የሚል አለ፣ ግን ቢያንስ በእንጀራው በሚስቱ በመሬቱ በማንም የመጣበት ሰው የለም። ይሄን አውቋል። እነዚህ ሽፍቶች ትግራይ ህዝብ ላይ ብቻ አልነበረም የዘመቱት። እነዚህ ሽፍቶች እሱም ላይ ነው የዘመቱት። ጠቡ የትግራይ ሰራዊት ጠብ ከነዚህ ሽፍቶች ጋር ነው። ምንም የሚያጠያይቅ ነገር የለም። አገኘሁን ላድን ብሎ መንገድ ላይ የቆመ የሮቢት አርሶ አደር አላየሁም። መማረክም አያስፈልግም። እነዚህ ሰዎች ከነጠመንጃቸው ወደ እርሻቸው እንዲመለሱ ማድረግ ነው። ለትግራይ የሰጠውን የጥሞና ጊዜ ለአማራ አርሶ አደር መንሳት ምን ፈለገ? አልሰጠም። እንዳልኩሽ ውሸቱን ነው። ግን ተመልሶ የአማራ አርሶ አደርን ጓንዴ ይዘህ ግጠም ይላል። በታንክ ያልቻለውን ሰራዊት በአማራ አርሶ አደር፣ በኦሮሞ አርሶ አደር፣ በአፋር አርሶ አደር አርብቶ አደር፣ በሶማሌ አርብቶ አደር፣ በእነዚህ ሁሉ አይችልም። ሰራዊት የሚባል የለውም አብይ አህመድ። የቀሩት አጃቢዎቹን አሁን ዛሬ አሁን በምንነጋገርበት ሰዓት አሁን አየር ወለድ ሪፐብሊካን እና የሚባሉት የትርኢት የሚመስል የአሻንጉሊት የሚመስል ጠመንጃ የያዙ ሰዎች ይህ አይነት ቀልድ መስሏቸው ውጊያ እየገቡ እያለቁ ነው። ሰው አሁን አብይ እና የእሱ gang የሽፍታ ቡድን የያዙት ነገር ድሮ መንግስቱ ኃይለማርያም ያሰለቸን ቀረርቶ የሽፍቶች የገሌ አገር እንዴት ጠላት ይደፍረዋል የሚል ፉከራ እያሰሙ ዳቦ ቆሎ እያሰሩ እናቶችን እያምታቱ ልጆች። የኔ ምክር አብይ ሰራዊት የለውም። የቀሩትንም ለቅመን እንጨርሳቸዋለን። የቀሩትንም በተደራጀ መልኩ አሁን ሁርሶ አስገባ በ3 ቀን ስልጠና አመጣለሁ ሊል ነው። ከአርሶ አደሩ ልጆች ጋር ጠብ የለንም። መድፍ ተኩሰን እንበትናቸዋለን። የተበተኑት ወደ ሀገራቸው እንመልሳለን። የትግራይ እናት ላይ የምትተኮስ አንድም ጥይት እንዳትኖር አድርገን ግን እንሰራለን። የአብይ እንጀራ እያምታቱ መኖር ከሆነ እያምታታ መኖር ይቀጥል ሲፈልግ የሚቀጥልበት ቦታ አምታቶ የሚልካቸው ወጣቶች ግን የትግራይ እናትን፣ የትግራይ ሴትን፣ ኤልሳን እናቷን፣ አክስትሽን፣ ልጆችሽን ማስፈራራት የማይችሉበት ደረጃ ላይ እናደርሳለን። እሱ ነው የኛ እንትን። አብይ ሰራዊት አለው ወይም መሟገት አልፈልግም። ለቅም ሚሊዮን ማሰለፍ ይችላል። አሁን ሚሊዮን ምን ማለት ነው? ሚሊዮን የሚያሰልፈው ለምን ዓላማ ነው የሚሞተው? የትግራይ እናት ለመድፈር፣ የትግራይ ገበሬ ሞፈርና ቀንበር ለመስበር፣ ይሄ cause ሆኖ አያውቅም። ይሄ ፍትሃዊ ዓላማ ሆኖ አያውቅም። አገኘሁ ተሻገር እመራለሁ የሚለው መንግስት ሁመራ የኔ ነው ብሎ ሲፎክር ሁመራ ትራክተር ዘርፈው እርሻ አቃጥለው ነው የሚመለሱት። እሱ የላካቸው ፋኖዎች ወዘቶች እንጂ ይሄ ሀገር አገራችን ነው ስለዚህ እናቆየዋለን ብለው ልማት ላይ ሲሰማሩ አልታየም። መኪኖች ተዘርፈው፣ የትግራይ መንግስት መኪኖች፣ የግለሰቦች መኪኖች ተዘርፈው ጎንደርና ባህር ዳር ትግራይ ታርጋ ወደ አማራ እንቀይራለን ብለው በይፋ ማስታወቂያ ሰርተው ሲቸበቸቡ የኖሩ ዘራፊዎች ናቸው። እነዚህ ዘራፊዎች የአማራን ህዝብ ይወክላሉ? የአማራ አርሶ አደር ከዚህ ዘረፋ ሌላው ይቅርና ከዚህ ዘረፋ ምን ደረሰው? ምን አገኘ? ሰው ሲዋሹ ነው። አብይ አህመድ ሰራዊት የለውም። ሰራዊት የሌለው ስላልፈለገ አይደለም። ሰራዊቱን ብዙዎቹ ክፍለ ጦሮች ልንገርሽ፣ ምስራቅ እዝ ትግራይ ውስጥ ነበረ። አሁን ከጨርጨር እስከ ጭፍራ ምስራቅ እዝን ነው ሙሉ በሙሉ የደመሰስ ነው። አሁን የቀረውን ማለት ነው። ሰሜን እዝ ነበረ ትግራይ ውስጥ፣ ወልዲያም ውስጥ። ሰሜን ምዕራብ እዝ ትግራይ ውስጥ ነበረ። ምዕራብ እዝ ተንቤን ይዋጋ ነበረ። ደቡብ እዝ 21ኛ ክፍለ ጦር፣ 11ኛ ክፍለ ጦር የደመሰስ ናቸው። የጭላ ዓዲ ዕሸር የደመሰስ ናቸው። እንደዚህ የሻዕቢያ 80% ኃይል ትግራይ ውስጥ ነበረ። እነዚህ ተሰባስበው ከአማራ ልዩ ኃይል ተብሎ በጣም ነው የሚያሳዝነው። ቴዎድሮስ ብርጌድ 2 ሰዓት አልተዋጋም። ወደ 9 ሻለቃ ነው 10 ሻለቃ የያዘ ብርጌድ ነው። በእንትን ማይተሹ ማታቂ ቴዎድሮስ ብርጌድ እንዴት ነበረ? ባላ ነበረ ውጊያው። እዛ አካባቢ አዛዥ ስጠይቀው የቴዎድሮስን ስም ከማራከስ በዘለለ ምንም ቁም ነገር አልሰሩም። 2 ሰዓት አልተዋጉም። የሚሸሸው ሸሽቶ ሚኒልክ ብርጌድ ይላል፣ በላይ ዘለቀ ብርጌድ ይላል። እዚህ ግባ የሚባል ልጅ ህፃናት መግደል ነው ቁም ነገር አድርገው የሰሩት። ይሄ እነዚህ አማራን ይወክላሉ? የአማራ አርሶ አደር በእነዚህ መደምሰስ ምክንያት እልል ነው ማለት ያለበት። ለምን ይጨነቃል? እሱ የአማራ ህዝብ ቁጭት ሊሆን የሚገባው ይህ ሁሉ አቅም፣ ይህ ሁሉ ጉልበት ለእርሻችን በኋላ፣ ለማዳበሪያ በኋላ፣ ለልማታችን በኋላ ብሎ ነው መሆን ያለበት። እንደዛ ነው ይመስለኝ። ሰሜን ወሎ ያየሁት፣ ሰሜን ጎንደር አሁን ከአደርቃይ ጀምረሽ ያሉ አካባቢዎች ላይ ያየነው ነገር የሚያሳየው የአማራ ህዝብ የነዚህ ሸቃጮች ዓላማ አራማጅ አይደለም የሚል ነው። ሰራዊት የለውም። ሰራዊቱን ተመላልሶ ሞልቶ በአዲስ recruit ሞልቶ ይልከዋል። ሰራዊቱን ጨርሰነዋል። የቀሩት ክፍለ ጦሮች፣ የተወሰኑ ክፍለ ጦሮች ምዕራብ ምናምን ወለጋ ሊኖሩ ይችላሉ፣ አላውቅም። አሁንም ሰዎች ከጨምሮ ልዩ ኃይል ሁሉም አይነት እየፎከረ ይመጣል። የኦሮሚያ ልዩ ኃይል የሚባሉ ተኩስ ሳይለማመዱ ነው የመጡት። For God's sakes፣ ተኩስ ጦርነት የሚሳቅበት issue አይደለም። ግን አንዳንዴ መሳቅም ትገደጃለሽ። ምንድን ነው የሚሰሩት እነዚህ ሰዎች? ለአንድ ሰው ego ሲባል ስንት ወጣት ነው መርገፍ ያለበት? አብይ አህመድ ሰራዊት የለውም። Republican Guard ኡን የመጨረሻ አጃቢዎቹን ገለን ስንጨርስ ነው የሚያምነው።
ይህን ችግር። ስለዚህ ኢትዮጵያ ህዝብ ነው አሁን መልእክት ለአብይ አህመድ አይደለም። አብይ አህመድ ይሄን ያውቀዋል። ደመቀ መኮንን አሳምረው ያውቀዋል። አገኙ አሳምረው ያውቀዋል። የእኔ መልእክት ኢትዮጵያ ህዝብ ስንት ጊዜ ነው ልጆችን እየላክ አድራሻቸው ሳይታወቅ ያለው የሚመጡት? ገበሬዎቹን ሰሜን ወሎ፣ ሰሜን ጎንደር በግልጽ የእኛ ሰራዊት የተሰጠው መመሪያ እስካልተኮሰ ድረስ የአርሶ አደር ጠመንጃ አትንጠቅ የሚል ነው። በፍጹም አነካም። ጠመንጃ ተሸክሞ መዞር ባህሉ የሆነ ህዝብ ለምን ብለን ነው ጠመንጃ የምናስጠው? ሰው አይተናኮል። ሰው ከተናኮለ ጠላት ይሆናል ማለት ነው። ጉዳዩ ከአማራ አርሶ አደር ጋር የተደረገ ጠብ አይደለም። ከአፋር ህዝብ ጋር የተደረገ ጠብ አይደለም። ከነዚህ ሽፍቶች ጋር የተደረገ ጠብ ነው። እነዚህ ሽፍቶችን ህይወት ዘራለሁ የሚል ኃይል ተደራጅቶም ሳይደራጅም ህይወት አይኖረውም። That much I can assure። ከዛ ውጭ አብይ አህመድ ዝም ብሎ ነው የሚያናፋው። እዞቹን በሙሉ ካስጨረሰ በኋላ አሁን የእናት ሀገር ዳር ድንበር ምናምን ይባላል።
በሉዓላዊነት ላይ የተጋረጠ አደጋ።
ትግራይ ሌላ ሀገር ነው እንዴ? ያው ሌላ ሀገር እንዲሆን ገፍተው ገፍተው እያደረጉት ነው አውቃለሁ። ግን ቢያንስ አሁን ባለው ደረጃ ዓለምም አያቀንም እንደ ሀገር አድርጎ፣ እነሱም ቢሆን ለድንበር እነዚህ አይነት ነውረኞች። I'm proud እንኳን ይህን ጸረ ህዝብ ሰራዊት፣ ይህን የአብይ አህመድ አጀንዳ የሚያራምድ ሰራዊት፣ እነ ብርሃኑ ጁላ ውትድርና የሚባል ትንሽም የነበረቻቸው እውቀት ጠፍታቸው የአንድ ተራ እብድ ትዕዛዝ እየተቀበሉ ህዝብ ሲያስጨርሱ፣ ወጣት ትርጉም የሌለው ወጣት ሲያስጨርሱ፣ ቀይ ኮፍያ ስላለበስሽው ጥሩ ተዋጊ አይወጣውም አንድ ሰው። እንደውም ለኢላማ ምቹ ነው የሚሆነው። እና እኒህን አድርገው ያስጨረሱ ሰዎች አሁንም አያፍሩም። ብዙ ሺህ ወጣቶችን እየመለመሉ ነው። እየወጡ የከተማ አስተዳዳሪ ምናምን የክልል አስተዳዳሪ።
እንደውም ወደዛ ልመጣ ነበር። ቀጥሎ የነበረው ጥያቄ ምንድን ነው? አሁንም ያው እየቀሰቀሱ ነው ያሉት። የሀሰት ፕሮፓጋንዳው ቀጥሏል። ያው በሉዓላዊነት ላይ የተጋረጠ አደጋ ነው፣ ያው የትግራይ ህዝብም ጠላት ነው የሚለውም ነገር አለ። ህወሀትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። እንደ መቀስቀሻ ነው፣ እንደ ማሳሳቻ ፕሮፓጋንዳ ነው እየተጠቀሙበት ያለውና አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን የሚል general expression አለ። እና ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል። የአማራ አርሶ አደርን ህይወት ለመቀየር የሚታትር የአማራ ልሂቅ የኔ ጓደኞች አሉ፣ ማቃቸው ከነጤንነታቸው ያሉ ትልልቅ ሰዎች፣ በጣም ማከብራቸው ሰዎች፣ ስም መጥቀስ አደጋ ላይ እንዳልጥላቸው ብዬ ነው። ከልባቸው ለአማራ ህዝብ የሚጨነቁ ጓደኞች አሉ፣ ስለ ህዝባቸው የሚያስቡ። በ definition የአማራ ልሂቅ የምትየው ውስጥ ያሉ የሚመስሉ እነዚህ ሰዎች አይደሉም የአማራ ህዝብ ጠላቶች። እነዚህ ሰዎች አይደሉም የትግራይ ህዝብ ጠላቶች። ተስፋፊው ልሂቅ ነው። መርሃ ቤቴ ተወልዶ መርሃ ቤቴ የሚወስድ መንገድ ከተሰራ በእንጀራው የሚመጣበት የሚመስለው አዲስ አበባ ገብቶ ደጃዝማች ተብሎ ሊሆን ይችላል፣ የደጃዝማች ልጅ ተብሎ ሊሆን ይችላል፣ የሚኒስትር ልጅ ተብሎ ሊሆን ይችላል፣ የአውራጃ አስተዳዳሪ ልጅ ተብሎ ሊሆን ይችላል። ድልድይ ሰብሮ ሳይሰራው፣ ምክንያቱም ሰው ከመጣ ዲቃላ በእንጀራው ሊመጣበት ነው ብሎ አስቦ ለብቻው ትምህርቱን ተምሮ እንደ እንትን ሲያናፋ የነበረ ሰው፣ ራሱን እንደ አድራጊ ፈጣሪ ሲቆጥር የነበረ ሰው ተመልሶ የአማራ ህዝብ ወኪል ሆኖ ሲፎክር ታያለሽ። በእንጀራው የመጣበትን ኃይል የእኔ ጠላት ነው ብሎ እንደማስቀመጥ የአማራ ህዝብ ጠላት ነው ብሎ ማስቀመጥ ይፈልጋል። ስለኔ የአማራ ተስፋፊ ልሂቅ ምልሽ ሁሉን ነገር ለብቻው ይዞ necessarily አማራ ማለትም አይደለም። By the way ብዙ አሉ ከተለያየ የህብረተሰብ ክፍል ተውጣጥተው፣ ከተለያየ ብሔር፣ ከተለያየ የትግራይ ተወላጆችም አሉ። የዚህ ልሂቅ ተስፋፊ ልሂቅ አስተሳሰብ በሽታ ወራሾች ሆኑ። ይሄ ያልነበራትን glory ኢትዮጵያ አንስቶ አውርቶ አይጠግብም። ግን ኢትዮጵያውያን ወደ glory እንዲመጡ፣ ወደ ታላቅነት እንዲመጡ ለማድረግ የሚያስችል የአርሶ አደሩን ህይወት የመቀየር ስራ አይሰራም። ያየውን መሬት ስለ ወልቃይት ሲዘፍኑ የአማራ ተስፋፊ ልሂቅ ስለ ወልቃይት ህዝብ አያወራም።
ለም መሬት ነው፣ ሰሊጡ ምናምን ነው የሚልሽ፣ ቅቤው፣ ሰንጋው ነው የሚልሽ። የአማራ አርሶ አደር ስለ ሰንጋ ስለ ሰሊጥ ለማውራት እድል ሳይሰጠው፣ ኑሮ እንዲቀይር፣ የተሻለ ነገር እንዲኖር እድል ሳይሰጥ፣ ራሱ በፈጠረው የህልም ዓለም፣ ራሱ በፈጠረው ተረት ውስጥ ገብቶ የተፋፊነት ህልም ይዞ የኢትዮጵያን ስልጣን ብሔር ብሔረሰብ የሚባል ነገር ልሰማ አልፈልግም ብሎ፣ ብሔር ብሔረሰብ ብላችሁ ጣጣ ውስጥ ከተታችሁን፣ ስለዚህ ሁሏም አማርኛ ትናገር፣ ሁሏም የአበሻ ቀሚስ ትልበስ፣ ሁሏም I don't know የሆነ ነገር ታርግ ብሎ በአንድ መዝሙር ልትዘምር ይፈልጎ ልዩነት የሚመስል ሲያይ ካልደፈጠጥኩ የሚል ማለት ነው። ይሄ ልሂቅ ዋና ጠላት አድርጎ የፈረጀው TPLF ን ማጥፋት ይችላል በፈለገው መንገድ። የትግራይን ህዝብ ነው ጠላት አድርጎ የፈረጀው። ኢትዮጵያ ራሷ ነው አደጋ ላይ ጣለው ይሄ ልሂቅ፣ ይሄ ተስፋፊ ልሂቅ። ሁመራ በትግራይ እጅ መሆኑ በህግ የተወሰነ ነው ብለን አስበን ሺ አማራ መሬት ነው ብለን እንውሰድና ሁመራን ለማስመለስ ጦርነት ነው የሚሻለው፣ ፍርድ ቤት መሟገት ነው የሚሻለው? ሁመራን ለማስመለስ ሁመራን ብቻ ሳይሆን ኢትዮጵያን እንደ ሀገር ካላጠፋሁ እንቅልፍ አይወስደኝም የሚል ኢሳያስ አፈወርቂ ጋር መስራት ነው የሚቀለው ወይስ ይነስም ይብዛም ኢትዮጵያዊ ነኝ ከሚል ደብረ ጽዮን ጋር መስራት ነው የሚቀለው? ይሄ ልሂቅ እኔ ከሞት ሰርዶ አይብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ልሂቅ ኢትዮጵያን አፍርሷል። ይሄ ልሂቅ አብይ አህመድን front አድርጎ፣ አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው። Okay፣ ይህንን ይዘው ይሄ ልሂቅ ትግራይን በአጋጣሚ አይደለም፣ መድፍ ድንገት ሲተኩስ እኔ ላይ ሲያነጣጥር አይደለም ትምህርት ቤቴን ያፈረሰው፣ እኔ ላይ ሲያነጣጥር አይደለም ትራክተሮቼን የዘረፈው፣ እኔ ላይ ሲያነጣጥር አይደለም ክሊኒኮችን ያወደመው፣ ሆስፒታሎችን ያወደመው። ኤርትራ በቀደም ዕለት ልዩ ሆስፒታል አቋቋምን ይላል። ከትግራይ በተዘረፈ አያፍሩም። ከነዚህ ሰዎች ከሆነው የሳቁ የተሻላችሁ ወንድሞቻችን እናንተ ናችሁ። Because ትግራይን ለማንበርከክ፣ የትግራይን ህዝብ ለማንበርከክ በሚደረገው እንቅስቃሴ ኢትዮጵያም ቢሆን ትፍረስ፣ ዋናው ዓላማ የትግራይን ማንበርከክ ነው የሚል ተስፋፊ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶቼን ደፍረዋል፣ እናቶቼን ደፍረዋል፣ ገለዋል፣ አሰቃይተዋል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ከዛ በላይ ነን እኛ። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ተጉለት ሄዶ ህፃናት መድፈር ሊሆን አይችልም። ይሄ ወንጀል ነው። የእነሱን ብልግና የመድገም ነገር አይደለም። ሂሳብ ማወራረድ ማለት የትግራይ ታርጋ ያለው መኪና በይፋ አገኘሁ ተሻገር በሚያውቀው ልክ ጎንደር ወደ አማራ እንቀይራለን የሚል ቢሮ ተከፍቶ የግለሰብ ንብረት፣ እኔ የግል ንብረት ልብሴን ወስደውብኛል፣ ልብሴን አስመልሳለሁ ልል ነው። አሁን ልብሴን ነው የወሰዱት፣ ጫማዬን ነው የወሰዱት። ቴሌቪዥን ነበረኝ። እንደዛ ማለት አይደለም። በስርዓት በ design systematic በሆነ መንገድ የትግራይን ህዝብ 1000 ዓመት ወደ ኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ የራሱ ወገን ሊሆን ይገባ የነበረ ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረድን ምኑን በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። የአማራ ህዝብም ጭምር ከዚህ ኃይል ነፃ እንዲወጣ ማድረግ መቻል ማለት ነው። የአማራ ህዝብ ራሱን በራሱ ነፃ ማውጣት አቅም ያለው ህዝብ ነው። ጊዜን አማራ ህዝብ ነፃ በማውጣት አባክናለሁ ብዬ አላምንም፣ ተገቢም ስላልሆነ። ይሄ ልሂቅ የሰራት ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል inch by inch መወራረድ ይኖርባታል። ይሄ ማለት ለፍትህ መቅረብ ያለበት ለፍትህ ይቀርባል።
Restore መደረግ ያለበት ፍትህ restore ይደረጋል ነው እያልኩሽ ያለሁት። የተዘረፈ ንብረት መመለስ መቻል አለበት ነው እያልኩሽ ያለሁት። ይህንን ያምታታል። አገኘው የሰው ትራክተር ዘርፎ ዘመዶቹን ካከበረ በኋላ ከኤርትራውያን ጋር ሆኖ የሀገር ንብረት ዘርፎ፣ ወርቅ፣ መዳብ፣ ነሐስ፣ I don't know፣ ሁሉም ዘርፎ ራሱንና ወገኖቹን ካከበረ በኋላ፣ አብይ አህመድ ይህን ሁሉ ሰርቶ አገር ካዋረደ በኋላ ሂሳብ እናወራረድን እያሉ ነው፣ ተጠንቀቁ ይላል። ሂሳብ እናወራርዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። In the first place የአማራ ህዝብ ጋር ምንም የምናወራርደው ሂሳብ የለንም። የአማራ ህዝብ እንደ ማንኛውም ህዝብ ተበዳይ ነው። ልጆቹ አላግባብ ሁለት ሶስቴ በውሸት የተገደሉበት ህዝብ ነው። እኔ እነግርሻለሁ፣ everywhere I go ሰራዊት ጋር ስንሄድ በጣም የሚያሳቅቀኝ የሞቱ ወጣቶች ማየት ነው። የራሴ ልጆች፣ የራሴ ወንድሞች ሞተው አይቻለሁ። ትሳቀቅ ያውቃ የሚሰማሽ ስሜት እነዚህን ሞት ለመበቀል የሚያስችል ግድያ በፈጸምን ማለት ይሆን ነበረ፣ መሆን ይገባው ነበር የኔ ስሜት። No፣ ምንም አያውቁ ህግ ማስከበር ተብለው የመጡ ትንንሽ ልጆች፣ 19 ዓመት፣ 18 ዓመት ልጆች፣ መተኮስ የማያውቁ፣ full load ይዘው ከመንዝ ከተጉለት ምን ብለው እንደሚነግሯቸው እግዜር ነው የሚያውቀው። ከዚህ ልሂቅ ጋር እኔ ብቻ አይደለሁም፣ የአማራ ህዝብ ሂሳቡን ማወራረድ መቻል አለበት። ለምን እንወሻሻለን? አማራ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። ኦሮሞ ህዝብ ጉያ ውስጥ መወሸቅ አንችል፣ አንፈቅድለትም። የመግደል ዘመን አንድ ጥይት እስኪቀራችሁ ድረስ እናንበረክካችኋለን ያሉ ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት እስኪቀር? ቆቦ ሄደው ይጠይቁ፣ ሮቢት ሄደው ይጠይቁ። ያስጣልነው ጠመንጃ የለም። አደርቃ ሄደው ይጠይቁ። ያስጣልነው የገበሬ ጠመንጃ የለም። ከነ ጠመንጃው ስራውን መስራት ይችላል፣ እርሻውን ማረስ ይችላል። ሞፈሩን አልሰበርንበትም፣ ቀንበሩን አልሰበርንበትም። No፣ ከአማራ ገበሬ ጋር የምናወራርደው ሂሳብ የለም። ከአማራ ጤነኛ ልሂቅ ጋር የምናወራርደው ሂሳብ የለም። ምን አገባው? የአርሶ አደሩን ህይወት ሊቀይር የሚፈልግ የአማራ ወጣት፣ የአማራ ምሁር አብሬ እሰራለሁ። አብረን ከኖርን እሰየው፣ ካልኖርን በጎረቤቶች ሆነን የምንኖረው፣ ወንድማማቾች ሆነን የምንኖረው፣ ምንም የሚያሳቅቅ ነገር የለውም።
ስለዚህ ተጠያቂነት እናመጣለን ነው።
Exactly። ከዚህ ሽፍትነትን እንደ ሙያ ከቆጠረ ኃይል ጋር ግን ሂሳብ እናወራርዳለን። For a moment መጠራጠር የለብንም። አገኘሁ ለፍርድ ካላቀረብኩ፣ ደመቀ መኮንን ለፍርድ ካላቀረብኩ በምን ስሌት ይቆማል? ህፃናትን አስገድሎ፣ ህፃናትን አስጨፍጭፎ፣ ጀነራል እገሌ ነኝ ብሎ አገር አስጨርሶ ሲፎክር ሲፏልል በየመድረኩ እንደ ኮሜዲያን ሲያብጠለጥል የነበረ ብርሃኑ ጁላን ሂሳብ ካላወረዱ፣ ብርሃኑ ጁላ የአማራ ልሂቅ ተስፋፊ ልሂቅ መጫወቻ ነው፣ ስራ ማስፈጸሚያ ነው። ስለ እኔ የአማራ ተስፋፊ ልሂቅ አካል ነው ብርሃኑ ጁላ። ወደ እንትን አንግባ። አብርሃም በላይ የሚባል እንከፍ ትግራይን በጊዜያዊነት ታስተዳድራለህ ነው ወዘተ ወዘተ ተብሎ መጥቶ የሆነ ነገር ያደረገ የአማራ ተስፋፊ ልሂቅ መጫወቻ ነው። ሙሉ ነጋ የአማራ ተስፋፊ ልሂቅ መጫወቻ ነው። So ለእኔ የአማራ ተስፋፊ ልሂቅ ጋር ሂሳብ እናወራርድ ስል ሙሉ ነጋንም ጭምር ነው ማወራርደው። ዮሐንስ መንገግ ማን ነበር ስሙ? ዮሐንስ ሌላ ቀጣፊ ባለቀ ሰዓት ላግዝ ሁሉ ፈልጋለሁ ይል ነበረ። እንደዚህ አይነት በሽተኞች ጋር ሂሳባችን እናወራርዳለን። እዚህ ላይ ጥርጣሬ መኖር የለበትም። እዚህ ላይ ጥርጣሬ መኖር የለበትም።
ታዲያ እንዴት ነው ተጠያቂነቱን ማምጣት የሚቻለው?
መጀመሪያ የሚተኩሷት ጥይት እንዳትኖር በማድረግ ነው። እንዳትኖር በማድረግ ነው። ስለዚህ ኢትዮጵያ ዝም ብለህ መፋታትም ካለ ዝም ብለሽ አትፋችም። ያኮረፈ ባል፣ ያኮረፈች ሚስት ናት ዝም ብላ ሻንጣ ይዛ የምትወጣው፣ ሻንጣ ይዞ የሚወጣው ይባል ነገር የለም። ኢትዮጵያን ለመገንባት የትግራይ ህዝብ ከማንም ባላነሰ፣ ከማንም እኩል፣ ምናልባትም ከማንም በላይ ሰርቶ ሰው የኢትዮጵያ ጉዳይ እኛንም ያገባናል። ምንም እንትን ማለት እኮ የለበትም።
ስለዚህ የሀብት ክፍፍል፣ የንብረት ጥያቄ፣ የካሳ።
አሁን ንብረት ላይ ሀብት ላይ አይደለም። አሁን ይሄ ያልኩሽን ተስፋፊ ሊቅ ባህሪ መውረስ የለብንም። መሆን ካለበት ስርዓት ባለው መንገድ ነው መሆን ያለበት። Okay፣ ስርዓት ይሄ ኃይል የኢትዮጵያን future በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ውስጥ ለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ይህ ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው። መጀመሪያ እሱን እያደረግን ነው።
ቀጣዩን ስንደርስበት የምናየው ነው።
የዛሬ አንድ ወር አብይ አህመድ ሰራዊቱን ከመቀሌ አሸሽቶ ሲያወጣ ከተመታ በኋላ የጠያቂው ማን እንደሆነ የተኩስ አቁም ጊዜያዊ አስተዳደሩ ጠይቆ ተኩስ አቁም ማስቀመጡን ይፋ አድርጎ ነበር። እሱን ተከትሎ ደግሞ ዓለም አቀፍ ማህበረሰቡ ያው ድርድር እንዲካሄድም ፍላጎት ስለነበረው የትግራይ መንግስት ቅድመ ሁኔታዎችን አስቀምጧል። ታዲያ ከዚህ በጦር ወንጀለኝነት ከሚፈረጅ ኃይል ጋር ምን አይነት ድርድር ነው ሊደረግ የሚችለው? እንዴትስ ተፈጻሚ ይሆናል? ይህ ድርድር ተቀባይነት እንዳለው በይፋ ባይገልጽም ማለት ነው።
Well፣ አብይ አህመድ ፎጋሪ የሚባል ሰው ነው። በኃይለኛ ፎጋሪ፣ ውሸት ምናምን አይገልጸውም። በደንብ የሚሰሙ ሰዎች አሉ። ኖቤል ሁሉ ሸልመውታል እኮ ቢፎገሩ። አብርሃም እጁ የተንቀጠቀጠ የሰላም ምንድነው ተኩስ አቁም በሰዓት already ምላዛት ላይ even መሸሽ የፈለገውን የተወሰነ ኃይል እንኳ ቆርጠን አስቀርተው ቀጥቅጠነዋል። መድፎች አስቀርተናል። ያመለጣል። ዋና ውጊያ እንዳልኩሽ የጭላ ጀምረሽ እስከ አግቢያ ወይ እስከ ግጅት ባለው መስመር ውጊያ፣ ትልቅ ውጊያ ይካሄድ ነበረ። ዋናው ሰራዊት ያ ነው። እሱ ከተመታ በኋላ እዚህ አካባቢ ያለው ዝም ብሎ የተግበሰበሰ ኃይል አንዳንዴ ጋራ እየወጣ ምሽግ ቆፍራለሁ ሲል ነበር። Pointless ነው። ደረስንበት። Anyway ሳያመልጥ ነው የደረስንበት። አብይ face saving ነገር ነው። አሁን በዛን ሰዓት ምንድነው የጥሞና ጊዜ ነው ወዘተ የሚለው።
የጽሞና ጊዜ ለትግራይ ህዝብ።
አዎ፣ እሱን ተው፣ እሱ ጨዋታ ነው። የሆኑ ቀሳውስት አሉ በሱ ዙሪያ ምክር የሚመክሩት፣ የሆነ ቃል ተናግረህ ብዙ ሰው ያሳምናል ምናምን የሚሉት። እኔ እንጃ አሁን ይሰራል አይሰራም የማውቀው ነገር የለኝም። ግን የጥሞና ጊዜ የሰጠው ያለበት በዛ ግርግር ድንገት ተኩስ ከቆመ ሰራዊት ለማሰልጠን እድል ይኖረኛል በሚል ነው። እኛ ያኔ አሳምረን አውቀናል። ስምንት ሙሉ ክፍለ ጦሮች ተደምስሰዋል። The best የሚባሉት የቀሩት ማለት ነው። ለምሳሌ ከአግበ እስከ ፊናሯ መጨረሻ ያካሄድ በነበረው ከላሊበላ የመጣ ኮማንዶ ሳይቀር ሁሉ ነው። በቃ ለወሬ ነጋሪ የተረፈ የለም። ቅድም ያልኩሽ አዛዥ በቃ አለ የሚባል ሰው ካለ ለወሮታ እንከፍላለን ብለህ announce አድርጋለኝ። በቃ በዛ ደረጃ ነው። እና እዛ ውስጥ ያስተባብር የነበረው ሰው በጣም የሚተማመንበት turncoat ነበረ። ያው ህዝቡን አሳልፎ የሰጠ ሌላ የዚህ አካባቢ ተወላጅ ነው የነበረው። የሚቻላቸውን ሞክረዋል። Completely ከጨዋታ ውጭ ሲሆኑ እዛ ውስጥ mechanized ክፍለ ጦሮች ነበሩን። ማለት ክላሽና መትረየስ ብቻ የያዙ mechanized ክፍለ ጦሮች ነበሩ። ማለት የሰው ኃይሉ አላቸው፣ ግን mechanized ክፍለ ጦር ተብሎ ግን mechanized እንትን አልነበረ የላቸውም። So በአንድ ቀን አራት mechanized ክፍለ ጦሮች ነበሩ። እንትኑ ሲጠናቀቅ በቃ ሙሉ አቅም almost ያላቸው ከታንክ በስተቀር መድፍ 23፣ 107 ሚሊ ሜትር ሮኬት፣ multiple rocket launchers፣ ዶሽቃ ምናምን ትዩን ተይው። አንዳንዶቹ አምስት ዶሽቃ የነበረው አንድ ኮር 120 በአንድ ጊዜ የገባለ። አንዱ army ከነበረው 30 ምናምን ዶሽቃ በአንድ ጊዜ 200 ምናምን፣ 300 ምናምን። ይህ ሁሉ በእንትን የተፈጠረው ስለኛ ጦርነቱ essentially ያን ያብቅቷል። Essentially ማለት ውጊያዎች ይኖራሉ፣ ግን ጦርነት በሚባለው ደረጃ ያኔ አብቅቷል ብለን ነው የደመደምነው። ሰው ሄዶ የጥሞና ጊዜ የፈለገው እንደገና ሌላ የአማራ ወጣት፣ የኦሮሞ ወጣት አምታቶ ታላቁ ሀገር ትጠራሃለች፣ ኢትዮጵያ ታላቅ ናት፣ የብልጽግና መንገድ አይቀርም፣ እመኑኝ ምናምን ያለ የሚያጨበረብረው ነገር አለ። በሳ ይዞ ደግሞ አንድ ሁለት ወር ለመግዛት ነበር ያሰበው። Immediately ያደረገው ምንድን ነው? ስልክ አጥፍቷል። By the way ባንክ በሙሉ ገንዘብ ተሰብስቦ ይዘው ለመውጣት ማለት ነው። አንቶኖቭ አምጥቶ ነበር። ስለደረስንበት ነው እሱንም መውሰድ ያልቻለው። In fact በእኔ እምነት እዚህ አካባቢ ያሉ ባንከሮች የትግራይ ተወላጆች ብቻ አይደሉም፣ የሌላ አካባቢ ተወላጆችም unethical ነው። የህዝብ savings አንድ የሽፍታ ቡድን፣ ወሮ በላ ቡድን ህወሓትን ለማንበርከክ በሚል ጠቅላላ ገንዘብ በጆንያ ጭኖ በአንቶኖቭ የሚወስድበት እድል መኖር የለበትም ብለው ስለተባበሩም ጭምር ነው። ደረስንበት ሊያደርግ አልቻለም።
ኢንተርኔት ዘግቶ፣ communication ጠቅላላ ዘግቶ፣ የአየር ትራንስፖርት ዘግቶ፣ ትግራይ ውስጥ ሸቀጥ እንዳይገባ፣ ነዳጅ እንዳይገባ፣ ሁሉን ነገር አድርጎ ሰላም የጥሞና ጊዜ ሰጥቻለሁ። ገበሬ ረስ ማረሻውን የሰበረበትን፣ ሞፈሩን ቀንበሩን ያቃጠለበትን ገበሬ የጥሞና ጊዜ ረስ። እንደዚህ አይነት cruel ቀልድ ከአብይ መጣ ከገሌ መጣ ተቀባይነት የለውም። ሰው መደረግ የነበረበት ነገር ማድረግ ነበረብን። Hot pursuit የተከተልነውን ኃይል በተከተልነው ልክ ልክ ማስገባት ነበረብን። አረግን። Every square inch የትግራይ መሬት ነፃ መውጣት አለበት። አሁንም ይቀራል። ኤርትራ እጅ ያለ መሬት አለ፣ ነፃ እናወጣዋለን። ቅንጣት መጠራጠር የለብንም። So ያን ስናደርግ ከሰው መጥቶ እኛ እኮ ለሰላም ጊዜ ሰጥተን ተዘናግተን የሚባል ጨዋታ የለም። የአማራ ልዩ ኃይል የሚባለው የሚኒሊክን፣ የቴዎድሮስን፣ የበላይ ዘለቀን ስም እያስጠፋ የሚውለው ኃይል የራሱ ያልሆነ መሬት በቋንቋ እንኳ አይግባቡም። አማርኛ አይሰማም አልልሽም። ራያ አካባቢ አማርኛ ቢነገራልም ይሰማል። ምንም እንትን የለውም። ያው አንቺም እዛው ስለሆንሽ እኔም አውቃለሁ። አማራ ናችሁ እያሉ ግራ የሚያጋባ ነገር የሰጧቸው ሰዎች የእነሱ እንዳልሆኑ እያወቁ በዛ መልኩ አይደለም። አማራ ህዝብ ጋር ጠብ የለው፣ የራያ ህዝብ አማራ ህዝብ ጋር ጠብ የለው፣ ከማንም ህዝብ ጋር ጠብ የለው። በፍቅር መኖር የሚችል ህዝብ ነው። ፍቅር የሚኖር ህዝብ ነው። የገቡ ይሄን ካላልሽ ይሄን ካላልሽ ያለ ሲያሰቃይ የነበረ የአማራ ልዩ ኃይል ነው የሚል እዋጋለሁ አለ። ፌዴራሉ እንደውም ፈሪ ነው ብሎ መፎከር ጀመረ። Okay፣ መመታት ነበረበት። የትግራይ እናቶች ለማስፈራራት ነው። ሌላ ቁም ነገር የለውም። በተግባር ታየ። የፌዴራል ኃይል የሚባለው መጣ። ቆቦ፣ ባላ፣ በርተክላይ እዚህ ሁሉ ገጠመ። የምንማርከውን የመረክን፣ አብዛኛው ሚሊሻ ግን እየበተንን ቀጠልን። እሱ አሁን የምትየው የጥሞና ጊዜ ትግራይን አንቀሽ ልገላችሁ ሌላ አማራጭ ፍቀዱልኝ ብለሽ መሞት የሚፈቅድ የትግራይ ህዝብ የለም። ቅድም ያልኩሽ ነው። መንበርከክ የሚባል ነገር it's not በትግራይ ህዝብ dictionary ውስጥ የለም። As simple as that. So እሱ በጽሞና ጊዜ በሚል ስም በላፕዶክስ በሚልካቸው ተላላኪዎች በእነ አብርሃም በናገኙ ያስወራው ወሬ አይደለም። እናገኙ ደግሞ መልሶ sabotage ያደርጋሉ። No፣ እንዋጋለን፣ አንድ ጥይት እስኪቀር ድረስ ራሴን አጠፋለሁ፣ ቴዎድሮስ ሆናለሁ፣ ቴዎድሮስ ሆናለሁ የማይል ሰው የለም። ቴዎድሮስ መሆን ብቻ ነው ያልቻሉት። ለማንኛውም በዚህ ደረጃ የምናደርገውን ማድረግ ቀጠልን። ከዛ በኋላ ያለው ስብስብ የጥሞና ጊዜ አይደለም። የማያመጡት ኃይል የለም። ሰው በአፋር ሞከሩ። አሁን በብዙ ቦታዎች መሰረታዊ በሚባል ደረጃ የፌዴራሉ የክልል ልዩ ኃይል የሚባሉትም ድምጥ ማጣቸው ጠፍቶ ግን cannon fodders መላክ አያቆም ማለት አይደለም። አሁን lopsided ጠመንጃቸውን ነጥቀናቸዋል። መድፎቻቸውን ወስደንባቸዋል። ታንኮቻቸውን ወስደንባቸዋል። ብረት ለበስ ተሽከርካሪዎቻቸውን ወስደንባቸዋል፣ አቃጥለንባቸዋል። So የጽሞና ጊዜ ካንት ሃቭ ኢት ቦዝ ዌይስ። የትግራይን ህዝብ የእርዳታ እህል እንዳይደርሰው ድልድይ እያቃጠልሽ፣ ድልድይ እየሰበርሽ፣ ሲሸሹ በእግር እንደምንሄድ ያውቃሉ። ምን እኮ የሚያሳስብ ነገር የለውም። ጸለምት እንዳንይዝ የማይጸብርን ድልድይ ሰብረው የማይጸብሪ ድልድይ በእግር እንደምንሻገረው ያውቃሉ። መድፎቻችን እንዳይሻገሩ ፍላጎት አላቸው። ግን ዋናው ፍላጎታቸው የእርዳታ እህል እንዳይደርስ ነው። ምክንያቱም ዓለም አቀፍ ማህበረሰብ ተጽዕኖ አድርሰውም ጭምር እርዳታ አፋር ክልል ውስጥ ባደረግነው ውጊያ አንድም መንገድ የጥቃት ኢላማ አልነበረም። ምክንያቱም ከመንገድ የራቀ ነው ውጊያ ሲካሄድ ነበረው። መርጠን ነው የተዋጋ ነው። ግን WFP መላክ የነበረበትን ምግብ እንደ መላክ መንገድ ላይ አግደው መድፍ እየተደበደብን ስለሆነ አንልክም። የትግራይን ህዝብ ማስራብ ነው። የትግራይ ህዝብ communication እንዳይኖረው፣ የትግራይ ህዝብ ታሪክ እንዳይወራ፣ የትግራይ ህዝብ ገድል እንዳይወራ፣ የትግራይ ህዝብ ስቃይ እንዳይሰማ ይህን የዘጋ ኃይል ስለ ሰላም ለማውራት ምንም ሞራል የለውም። So ይህንን ሰላም ያሉ ሰዎች ራሱን ሰላም ሰላም በሉት፣ እንደዚህ አይነት ሰላም አይሆንም። እንደዛ የሚባል ነገር የለም። So የተኩስ አቁም ብሎም የወሰደው የዓለም ማህበረሰብ ብዙ የለም። ወዲያውኑ ነው የገባቸው። የ UN ሲሸሹ የመጨረሻ ወታደሮች የ UN ተቋማት የነበሯቸውን የ VSAT virtual satellite communication equipment ኦች ነቅለው ነው የሄዱት። የማይወስዱትን አቃጥለው ነው የሄዱት። አንቶኒዮ ጉተረሽ የ United Nations ዋና ጸሐፊ አብይ እንደው ችግር ገጥሞት ነው እንጂ የአማራ እንትኖች አበላሽተውበት ነው እንጂ፣ ምክንያቱም እሱ እንደዛ ነው የሚለው፣ አማራዎቹ አበዙት እንጂ እኔ እኮ ደህና ሀሳብ የነበርኩ ምናምን ነው የሚለው እንጂ reform minded ነው ብሎ የሚያምን ሰው ነው። ግን የ UN office ኦች እንትን ነቅሎ የሚወጣን ሰራዊት የሚያዝ ሰው የሪፎርም አጀንዳ ሊኖረው ይችላል። በእኔ ግምት አንቶኒዮ ጉተሬሽ አሁን እንደዛ ብሎ ያምናሉ የሚል እምነት የለኝም። የሚያምኑ ከሆነም ዝም ብሎ የዋህነት ነው የሚሆነው። ለማንኛውም ሰላም የሚባል ጨዋታ ነው የነበረው። እኛም በዚህ አልተሸወድንም። መውሰድ ያለበትን እርምጃ መውሰድ ቀጥለናል፣ እንቀጥላለን።
አይ፣ ቅድመ ሁኔታዎች ስላቀረባችሁ ብዬ ነው። ቅድመ ሁኔታዎቹ በመንግስት በኩልም በይፋ የተሰጠ ምላሽ የለም።
አዎ፣ ቅድመ ሁኔታዎች እኮ የትግራይ ህዝብ ከምንም ነገር በላይ ሁሉም ነገር በሰላም እንዲያልቅለት ነው። አንድ ወጣት is one too many። አንድ ለትግራይ ህዝብ ደህንነት ሲባል የሚሰዋ አንድ ወጣት ባይኖር መርጣለሁ። በሰላም ቢያልቅ ደስታውን አልችለውም። በሰላም ማለቅ ያለበት ነገር ስለ ሰላም የምር የሚጨነቅ ሰው ቢኖር በሰላም ቢያልቅ ደስታውን አንችልም። በሰላም ነው ማለቅ የነበረበት። ጉዳዩ በሰላም ቢያልቅ እንሸነፋለን የሚሉ ወገኖች ስላሉ ነው። So በእኛ በኩል ክፍት ነን ያልነው በቃ ያቀረብነው ምክንያት ቅድም ያልኩሽ ዝርዝር ነገሮች፣ የአየር ትራንስፖርት፣ የሸቀጥ እንቅስቃሴ፣ ነዳጅ፣ ይህን ሁሉ ገድበሽ፣ የእርዳታ እህል ገድበሽ ዘግተሽ፣ ጉሮሮዬን አንቆ የትግራይን ህዝብ ጉሮሮ አንቆ ስለ ሰላም ነው መዘመረው ካለኝ አልሰማም። ስለዚህ መጀመሪያ ይሄን አሳየኝ ነው እያልኩ ያለሁት። ቢያንስ ተኩስ እንዳቆም discussion ውስጥ ልገባ ከሆነ እነዚህ ነገሮች አስቀድመህ ንገረኝ፣ አሳይ። ይህ ደግሞ በድብቆሽ አይደለም፣ በይፋ አይ እንደዚህ እኮ አደርግ ነበረ ግን አታሳፍሩኝ፣ የማርያም መንገድ ስጡኝ የሚባል ነገር መኖር የለበትም። በይፋ በትግራይ ህዝብ ላይ በይፋ የታወጀ ጦርነት በይፋ ነው መቆም ያለበት። በሚስጥር መቆም አይችልም። የትግራይ ህዝብ ላይ የታወጀ ጦርነት and በይፋ እስኪቆም ድረስ ቢቻል በሰላም፣ ካልሆነ በመድፎች እና በታንኮች ለማስቆም እንገደዳለን ማለት ነው።
እንግዲህ የኢትዮጵያ ሁኔታ ትግራይ ውስጥ ጦርነት ነው ያለው። ሶማሌና አፋር ጀምረዋል ጦርነት። ኦሮሚያ ላይ አለመረጋጋቶች አሉ። ቤኒሻንጉል በተለያየ መንገድ ግጭቶች አሉ። የግብጽ ሁኔታ አለ። ሱዳን 80 ኪሎ ሜትር ገብታ ያለችበት ሁኔታ ነው ያለው። ግን እነዚህ ሁሉ ነገሮች ሲታዩ የኢትዮጵያ ዕጣ ፈንታ እንዴት ነው የሚታየው ያለው?
አሁን በጣም ከባድ ነው። የኢትዮጵያ ዕጣ ፈንታ ምንድን ነው የሚለው ላይ አሁን ምንም ራሴንም ሌላውን ሰው የሚያረካ መልስ መስጠት አልችልም። ኢትዮጵያ brink ላይ ነው ያለችው፣ ማለት ቋፍ ላይ ነው ያለችው። ቅድም ያልኩሽ ተስፋፊ አማራ ልሂቅ ሁመራ በትግራይ እጅ ሲሆን አገር ይጠፋል፣ ኤርትራ ገብቶ ሲያመስገን አገር ትድናለች ብሎ አምኖ ጦርነት ለኮሰ። አብይ አህመድ ይህን እንጀራ ብሎ ስልጣኑን ለማቆየት የሚያስችል ሽርክና ከእነዚህ ሰዎች ጋር ጀመረ። ኢትዮጵያ ውስጥ በሁሉም ቦታ እሳት አለ። ይህን እሳት የማጥፋት magic እኔ አሁን የለኝም፣ ዋሻለሁ። ቢያንስ ግን አብይና ጓደኞቹ አሁን የያዙት political arrangement ለዚህ ሀገር ሰላም ብቃት ያለው ምላሽ ለመስጠት አቅም አለው ብዬ አላምንም። ቢቻል ሁሉም የፖለቲካ ኃይሎች የሚነጋገሩበት ነገር መኖር መቻል አለበት። ግን እዛ ላይ ብዙ dwell ማድረግ አልፈልግም። እሱ እኛ እንደ አመራር በዚህ ጉዳይ ላይ የምንነጋገርበት ጉዳይ ነው። አንዳንዱ ሰው አዲስ አበባ የመግባት ህልም ፍላጎት ምናምን፣ እውነት ለመናገር አዲስ አበባ ከመግባት የሚከለክለን ኃይል አለ ብለን አናምንም። ማለት ነውር የለውም። ቅድም ያልኩሽ "It ain't bragging if it's true" ይላሉ አሜሪካ። አልነገርኩሽም መሰለኝ ጀምሬው። ማለት ጉራ የሚሆነው እውነት ካልሆነ ነው። ማለት ጉራ አይደለም። እነዚህ ሰዎች የትግራይ እናት የሚያስፈራሩበትን ጠመንጃ ለማስጣል የሚያስችል እርምጃ ስንወስድ ድንገት ስናሳድዳቸው እንጦጦ ከደረስን አንደርስም ብዬ ተስፋ አደርጋለሁ። እንሄዳለን፣ ችግር አለ። አዲስ አበባ የመግባትና ያለመግባት የፍላጎትና የመፈለግና ያለመፈለግ ጉዳይ ነው። ግን ደግሞ ኃላፊነት ይሰማናል። ይህ ሀገር እንዲገነባ ከማንም በላይ አስተዋጽኦ አድርገናል ብዬ አምናለሁ። ዝም ብሎ የህዳሴ ግድብ የማንም መጫወቻ ባይሆን እመርጣለሁ። የህዳሴ ግድብ ዝም ብሎ ቀፎም ቢሆን መዳን ካለበት እንዲድን እፈልጋለሁ። የትግራይ ተወላጆች በአሁኑ ሰዓት ትግርኛ ተናጋሪዎች ስለሆኑ ብቻ እና አዳነች አቤቤ ወጥተው የሚያወሩት እኔ ሀፍረት ነው የሚሰማኝ። ከእነዚህ ሰዎች ጋር አንድ leadership መድረክ ላይ የነበርኩ መሆኔ ራሱ በጣም ነው የሚያስደነግጠኝ።
ፈቅደን ብናኖራቸው ትላለች አዳነች። በዚህ ደረጃ የሚያስቡ ሰዎች ናቸው ኢትዮጵያን ያስተዳድራሉ። የትግራይ ተወላጆችን ፈቅደን ብናኖራቸው ጁንታው አሸነፈ ብለው ሲጨፍሩ ያድራሉ። ገና ይጨፍራሉ። ምክንያቱም more ስለሚያሸንፍ፣ እነሱ ጁንታ የሚሉት የትግራይ ህዝብ ስለሚያሸንፍ ምንም ጥርጣሬ የለውም። So በዚህ የሚጨፍር ሰው ካለ ይጨፍራል ገና። ግን ጉዳዩ የመጨፈር ያለመጨፈር ጉዳይ አይደለም። እነዚህ ሰዎች ኢትዮጵያዊነትን በምንድን ነው የሚመዝኑት? ሰው ያሳስበኛል። ከሚሊዮን በላይ የትግራይ ተወላጅ፣ ሌላው ስለ አማራ አልጨነቅም አልልሽም። ስለ አማራ እጨነቃለሁ፣ ስለ ኦሮሞ እጨነቃለሁ። ግን የሚጨነቅለት አመራር አለው። ስለ በዛ ደረጃ over invest አላደርግም በዚህ ጉዳይ ላይ። መልካም ምኞቴን ብቻ ነው መግለጽ የምችለው። ቢያንስ ቢያንስ ከ1.4 ነጥብ 5 ሚሊዮን አካባቢ በላይ የትግራይ ተወላጅ አለ። ታትሮ ለፍቶ መኖር የሚፈልግ፣ በማንነቱ ምክንያት የነ አብይ አህመድ አሽከሮች እንደፈለጉ የሚያሳድዱት፣ እንደፈለጉ የሚያሰቃዩት ህዝብ እንዲኖር አልፈቅድም። አገኘሁ ተሻገር እኮ ትናንት ሲናገር ሰምተሽዋል። ይህ ህዝብ የኦሮሞ ጠላት ነው። ይህ ህዝብ ሰዎች ተሳስቶ አይ ቡድን ለማለት ነው ይላሉ። Freudian slip ይባላል ነው። ሆድ ያባውን ብቅል ስለሚያወጣው ነው። ብቅል ብቻ ነው፣ ጥላቻም ከብቅል በላይ ያናግራል። አብይ አህመድ እነዚህ አረሞች ይላል። ማን አረም እንደሆነ ይታያል። አብይ ነው አረም። እዚች ሀገር ላይ በቀለ አረም አብይ ነው። አገኘው ነው። So የኢትዮጵያ ሁኔታ ያሳስበናል፣ ምንም ጥያቄ የለውም። So ይህን ጉዳይ ለመፍታት የሚያስችል ዝም ብሎ general dialogue ወዘተ የሚመስል ካለ ኃጢአት ነው ብለን አናምን፣ መሆንም ያለበት ነገር ነው። የኔ ስጋት እነዚህን ቅድም እንዳልኩሽ ክላሻቸውን ለማስጣል አዲስ አበባ እንዳንገባ ነው። የሚከለክለን ኃይል የለም ብዬሻለሁ። የኔ ስጋቴም ምን መሰለሽ፣ አሁንም የምንድን ነው የሸክላ ሱቅ ህግ የሚባል አለ። አሜሪካኖች Pottery Barn rule የሚሉት አለ። ሸክላ ሱቅ ውስጥ ገብተሽ ስትነካኪ ከተሰበረ የራስሽ ይሆናል፣ ከፍለሽ ነው የምትወጪው ማለት ነው። ኢትዮጵያ ማዳን ካለበት የትግራይ ህዝብም የ TPLF ም የትግራይ መንግስትም እዳ እንዲሆን አንፈልግም። ሁሉም ኃይሎች፣ ሁሉም ኢትዮጵያ መዳን አለባት። ኢትዮጵያ ማለት ኢትዮጵያን መዳን አለባቸው እንጂ አሁን ኢትዮጵያ እንደ ሀገር የማስቀጠል እሱን ኋላ የሚነሳ ነው የሚሆነው። በእኔ በኩል እዚህ ላይ እንትን appetite ም የለም ማለት አቅሙም የለኝም። Imagine ማድረግ ይከብደኛል። ግን ቢያንስ ኢትዮጵያውያን አላስፈላጊ ጣጣ ውስጥ የሚገቡበት ሁኔታ መቆም የለበትም ብሎ ማለት ከሁሉም ኢትዮጵያዊ ቢያንስ ቢያንስ አሁን ባለበት ደረጃ ዳቦ ቆሎ የሚቆሉ፣ ለሰራዊታችን ምናምን ድል እንዲያደርግ ምናምን የሚቆሉ ሴቶች የት ነው የምትልኩት ተብሎ መጠየቅ መቻል አለባቸው። ቀድሞ የላኳቸው ልጆች የት ደረሱ ብሎ መጠየቅ መቻል አለባቸው። ሁሌ የምጠይቀው ጥያቄ ነው። ስንት ሰው እንደረገፈ አውቃለሁ። ሶስት የኢትዮጵያ ሰራዊት ሶስት ጊዜ ደምስሰናል በ8 ወር ውስጥ 3 እጥፍ ሰልጥኖ የሚመጣ የሚያልቅ በመጀመሪያ ዙር ያለቀ አለ። ቤተሰብ የለውም። ሰው ይህን መጠየቅ በጋራ መጠየቅ የሚያስችለን ነገር መኖር መቻል አለበት። ቢያንስ ቢያንስ ቅድም እንዳልኩሽ ግን የትግራይን ህዝብ ደህንነትና ህልውና ለማረጋገጥ የሚያስችል ማንኛውንም እርምጃ እንወስዳለን ስንል ሰላምንም ጨምሮ ተቀምጦ መወያየትንም ጨምሮ እናደርጋለን ማለት ነው። So ለትግራይ ደህንነት የሚያዋጣው even ከሰይጣን ጋር መነጋገር ነው ተብሎ ከታመነ አይመስለኝም ማነጋገርበት ምክንያት የለም። ያ ማለት ግን እነጋገራለሁ ግን እዋጋለሁ፣ አንቃሃለሁ ግን እንወያይ ከሚል ሰው ጋር ዝም ብለን ለጨዋታ ብለን የምንቀመጥ ምክንያት የለም። በግልጽ መታወቅ መቻል አለበት።
ዓለም አቀፍ ማህበረሰቡ አሁን ያለውን የኢትዮጵያ ሁኔታ ምናልባት ከመፈራረስ ለመታደግም ያለውን ቀውስ ከመፍታት አንጻር ምን ቢደረግ ነው የሚሻለው?
እኔ በዚህ ላይ dwell ማድረግ ብዙ አልፈልግም። የዓለም አቀፍ ማህበረሰብ ጥሩ ስራ የሰራው ማጋለጥ መቻሉ ነው። Reformer የምናምን መሪ ምናምን ብለው ኖቤል የሸለሙት ሰውዬ ነፍሰ ገዳይ መሆኑን ማጋለጥ መጀመራቸው ትልቅ ነገር ነው፣ ግን በቂ አይደለም። ይሄ ሰው እና አመራሩ ይችን ሀገር ያፈረሱት ከኢሳያስ ጋር ሆነው እነሱ መሆናቸውን፣ ከአማራ ተስፋፊ ልሂቅ ጋር ሆነው ይችን ሀገር እንዳፈረሷት መቀበል መቻል አለባቸው፣ ማየት መቻል አለባቸው። ኢትዮጵያ is too big to fail አሉ። ኢትዮጵያ ማለት ስለ ኢትዮጵያ ደማቅ ደማቅ vision ነበሯቸው ከሚባሉ ሰዎች ነው ራሴን የምቆጥረው ይነስም ይብዛ። So ይሄንን ህልም dash የማድረግ ስራ እኔ አልሰራሁም፣ TPLF አልሰራም፣ የትግራይ ህዝብ አልሰራም። የትግራይ ህዝብ የሚቻለውን ለኢትዮጵያ ደምቷል። So እነዚህ ስብስብ ሀገር እያጠፉ እንደሆነ መጀመሪያ መቀበል መቻል አለበት ዓለም አቀፍ ማህበረሰብ። ስለዚህ ኢትዮጵያ እንዳትፈርስ መጠየቅ ያለበት እነዚህ ሰዎች ናቸው እንጂ እኛ አይደለንም። So እንዳልኩሽ so ኢትዮጵያ ህዝቧ ቢያንስ አላግባብ እንዳይሰቃይ፣ አሁን ከሞተው ወታደር በላይ፣ አሁን ከሞተው አላግባብ ከሞተው ሚሊሻ በላይ እንዳይሞት የሚያስችል ስራ እንሰራ ከሆነ መጀመሪያ የተጠያቂነት issue መኖር መቻል አለበት። እነዚህ ሰዎች መጠየቅ መቻል አለባቸው። እነዚህ ሰዎች አሁንም ሌላ 10 ሺዎች፣ ሌላ 100 ሺዎች ለመማገድ የሚያደርጉት እንቅስቃሴ በስሙ መጠራት መቻል አለበት። የትግራይን ህዝብ እንደ ህዝብ ለማጥፋት የሚያደርጉት እንቅስቃሴ አቅም አጥሯቸውም ጭምር፣ ሰራዊታቸው ተደምስሶም ጭምር አላቆሙም። ደም ማቃባት ነው የሚፈልጉት። በሺዎች የሚቆጠሩ የትግራይ ተወላጆች በቋንቋቸው በማንነታቸው ምክንያት በየሰፈሩ እየታሰሩ ነው። ሱቆቻቸው እየተዘጉ ነው። መሽረፈት ምንድን ነው? መወልወያ፣ ማራገቢያ የሚሸጡ የትግራይ ተወላጆች፣ ይህም ንግድ ሆኖ ይህም እንጀራ ሆኖ እየተከለከሉ እንዳይንቀሳቀሱ፣ እንደ ህዝብ ለማጥፋት የሚደረጉ እንቅስቃሴ form ኡን ቀይሮ በአውሮፕላን በታንክ የተሞከረው ሙከራ በትግራይ ህዝብ ጉልበት ስለተቀለበሰ እንደገና እየቀጠለ ነው። ይህንን ለማስቆም ድፍረቱ ሊኖራቸው ይገባል። ሌላው ከዛ በኋላ የምንነጋገርበት ነው የሚሆነው። ዓለም አቀፍ ማህበረሰብ እውነት መናገሩን መቀጠል፣ ለዛ ለተናገረው እውነት የሚመጠን እርምጃ መውሰድ መቀጠል መቻል አለበት። ያን ካረገ እነዚህ ሰዎች አሁን ምንድን ነው የሚያደርጉት መሰለሽ? በሚስጥር እንወያይ ይሉሽና ሚቻል ከመሰላቸው ልክ ቁማር ቤት ማለት ነው። ቁማር የመጨረሻው ሙከራ ባለችኝ ነው የምትጫወችው። በ100 ብር ትጀምሪና እየተበላሽ በ1000 ብር እናድርገው ትያለሽ። ተበላሽ የተበላሽ ስትሄጂ እሺ በ10,000 የመጨረሻ የቀረችኝ በ10,000 አለች ግጠሙኝ ትያለሽ። በ10,000 ነው የቀረሽ። ሚሊዮን ተበልተሽ ሊሆን ይችላል። So 10,000 difference የምታመጣት ትመስል ግን frustration ኑ ራሱ 10,000 ተጨማሪ ከመበላት በዘለለ ምንም አያድንሽም። So አብይ ገብቶበት ያለ ጣጣ፣ የአማራ ተስፋፊ ልሂቃን ገብቶበት ያለ ጣጣ የመጨረሻዋን 10,000 ለማስጨረስ የሚያደርጉት አሁን የሚያሰጋው 10,000 አይደለም፣ የእነሱ ቁማር 10,000 ብር አይደለም የሚያስይዙት፣ የኢትዮጵያን ሕዝብ የኢትዮጵያን እጣ ፈንታ ነው እያስያዙ ያሉት። So ባለችኝ የሚሉት በኢትዮጵያ እጣ ፈንታ ነው እየተጫወቱ ያሉት ነው። So no መባል መቻል አለባቸው። So ዓለም አቀፉ ማህበረሰብ ድርሻው ውሱን ነው። የኢትዮጵያ ሕዝብ ግን no፣ ዳቦ ቆሎ የምትሰራ እናት ልጆቿ ዳቦ ቆሎ ይዘው የት ነው የሚሄዱት? የሄዱስ መች ተመለሱ? እነዚህን ጥያቄዎች ማንሳት፣ ተራ ጥያቄዎች ማንሳት። ወጣቱ ስራ አለ ተብዬ ሄጄ እግሬ ተቆርጦ አይኔ ጠፍቶ ተመልሻለሁ፣ እድለኛ የሆነ የማረክነውን መልሶ አለ፣ እድለኛ የሆነ የቀሩት ሴት ገቡ ማዳበሪያ ሆነው ቀሩ። በዛ ደረጃ የሚታይ ስም እንኳ አያተርፉም። ይህን መጠየቅ መቻል አለበት። ሰውን እጁ ያለው በማን እጅ ነው ያለው? በኢትዮጵያ ሕዝብ እጅ ነው። ኢትዮጵያ ሕዝብ የሆነ ነገር ያደርጋል ብዬ አይደለም። በዋናነት እኛ የምናደርገው እናደርጋለን። አንድ ክላሽ የትግራይን እናት የትግራይን ሕፃን ማስፈራራት ወደማይችልበት ደረጃ ማድረስ ነው የምንፈልገው። ከሰሜን ይሁን ከደቡብ፣ ከምስራቅ ይሁን ከምዕራብ ይሄ ስጋት መኖር የለበትም። ስጋቱ እንዳይኖር ለማድረግ የሚያስችል ስራ መስራት እንቀጥላለን። ለዛ ነው ትግላችን ያልቆመው። የምንወስደው መሬት የለ፣ የምንመኘው ወንበር የለም፣ የምናድነው ግዙፍ ፕሮጀክት የለም። ትልቁ ፕሮጀክታችን፣ በጣም ግዙፍ ፕሮጀክት የትግራይ ወጣት፣ የትግራይ ልጅ፣ የትግራይ ሕፃን፣ የትግራይ እናት፣ የትግራይ አባት ደህንነት በተሟላ ሁኔታ እንዲረጋገጥ ማድረግ ነው። ያን ካደረግን በኋላ የትግራይ ሕዝብ በራስ እድል በራስ የመወሰን መብቱን ባልተሸራረፈ መልኩ exercise ያደርጋል። ያን የሚወስነው ውሳኔ በጸጋ እንቀበላለን። የአሁኑ ኃላፊነታችን ግን ከምንም ነገር በላይ ደህንነቱ ለአደጋ ተጋልጦ የነበረው ደህንነቱ፣ ሺዎች የከፈልንበት፣ አላግባብ የከፈልንበት የትግራይ ሕዝብ፣ የትግራይ ወጣት፣ የትግራይ ሕፃን፣ የትግራይ ሴት፣ የትግራይ እናት ደህንነት እንደገና በእነዚህ ሽፍቶች አደጋ ላይ የማይወድቅበት ሁኔታ እንፈጥራለን። ይህን ለማድረግ የሚያስችሉ ስራዎች አፋር ማድረግ የሚያስፈልግ ከሆነ እናደርጋለን። ኢሉባቡር ያደርሰናል የሚል እምነት የለኝም፣ ግን በአዲስ አበባ መሄድ አንፈልግም። በዛ ስሌት ከሆነ ግን territory issue አይደለም፣ የ territory ጉዳይ አይደለም። ስለዚህ የትግራይን interest ለማስጠበቅ የሚያስችሉ ማንኛቸውም ስራዎች እንሰራለን። ዓለም አቀፉ ማህበረሰብ ይህንን በደንብ መረዳት መቻል አለበት። ይህን ካረገ ትልቅ ስራ ሰርቷል የሚል እምነት አለ።
መልካም። አቶ ጌታቸው ረዳ ለሰጡን ሰፋ ያለ ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
አመሰግናለሁ። መልካም ተመልካቾቻችን፣ ከህወሀት ስራ አስፈጻሚና ከ Central Command አባል አቶ ጌታቸው ረዳ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ምሽት ይሁንላችሁ።